ወይዘሮ ሜላትና አቶ ኖላዊ ተገናኙ። አቶ ኖላዊ ለወይዘሮ ሜላት ያለውን ነገር በሙሉ አስረዳት። መስቀሉ የሀና እንደሆነ ፎቶም የሀና እንደሆነ እርግብ ሰርቃ እንዲያመጣችውና ባዩሽም እዛ ቤት እንዲያስገባቻት ጭምር ሁሉንም ነገር ነገራት አቶ ኖላዊ ለሜላት። ሀና አባቷን ሰደበችው። በጣም የሚያሳዝን ነገር ነው። ሀና ካንቺ ይሄ አይጠበቅም። እንዴት አባትሽ ላንቺ ብሎ እየተንከራተተ እንዴት ልክ እንደ ጓደኛ እንደ ባልንጀራ ከፍ ዝቅ አድርጋ ስትሰድበው እኔ ቅስሜ የተሰበረ ድራማ መሆኑን ራሱ እስከምረሳው ድረስ የሀና አባት አቶ ኖላዊ በጣም ነው ያሳዘነኝ እውነት ለመናገር። ሀና ግን ስታለቅስ ውላ ስታለቅስ ብታድር ራሱ በፍጹም አታሳዝነኝም። ምክንያቱም በራሷ ስራ በራሷ ጥፋት ስለሆነ ይሄ ነገር የተፈጠረው እና የሀና አባት እኔ ገንዘብ እምወስድ ሰው ነኝ ወይ አታቂኝም ወይ እንዲህ ከልጅነትሽ እስከ አዋቂ ድረስ እስከ እዚህ ትልቅ ደረጃ እስከምትደርሽና ትልቅ ሰው እስከምትሆኝ ድረስ እኔ አይደለሁም እንዲያሳደግኩሽ እንዴት አታቂኝም በማለት ተበሳይቷል። እሷም ታዲያ እንደምትከታተላት በራስህ አንደበት ነግረኸኛል። ስለዚህ ገንዘቡንም አንተ ነህ 50,000 ብር የተቀበልካት አንተ ውሸታም ነህ ብላ አባቷን ቅስሙን ሰበረችው። እናም እሱ ያለው እንግዲህ ከተምቹ አጎት ጋር ነው የሀና አባት ያለው። የሀና አባት ታዲያ ከተምቹ አጎት ጋር ቢኖርም ሀና እየናፈቀችው ትገኛለች። እናም እባክህ አንድ ነገር ተባበረኝ ይለዋል የሀናን አባት። እና የሀና አባት የተምቹን አጎት ማለት ነው። የተምቹ አጎትም እሺ ምንድን ነው የምተባበርህ እስኪ ንገረኝ፣ እንዴ ገና ዛሬ አንድ ቀን ሳታያት ብትውል ናፈቀች አይደለ ብሎ ይሳለቅበታል። እሱም ታዲያ አዎን አፍቃኛለች፣ ብቻ እዛ አይኗን ለማየት በር ሁኜ ተደብቄ እሷ ሳታይ ስትወጣና ስትገባ ማየት እፈልጋለሁ ይላሉ የሀና አባት። እና የተምቹ አጎትም ተክተክ ብሎ ይስቃል። እንዴ ልክ እንዲ አፍቃሪ ምን ሆነህ ነው? ይልቅ ተነስና ልሂድና ላስታርቃቸው ይለዋል። በፍጹም መታረቅ ከሀና ጋር መታረቅ አልፈልግም። ይሁንና ግን የኔ እውነቱን ይዤ ፊት ለፊቷ ቁሜ እውነተኛ መሆኔን ሳላስመሰክር አሁንማ ሀና ፊት መልሼ ሀና ፊት መቆም አልፈልግም ይላሉ አቶ ኖላዊ። ምክንያቱም ሀና እንደዛ ማድረግ የለባትም። አባቷን እንዴት እስከ ዛሬ ድረስ ከህፃን ልጅ እስከ አዋቂ እስከምታክል ድረስ አሳድገዋት ለእሷ ብለው ላንቺ ስል የምሞተውም ላንቺ ነው የምኖረውም ላንቺ ነው ላንቺ ስል ምንም መሆን አለውኝ ብለው እንግዲህ በፊት ቀን ሲነግሯትም ነበር። እሱንም እያስታወሰች ነበር ሀና። እና ያንን ሁኔታ እያየች እንዴት የአባቷን ትጠረጥራለች? እንዴት ሌባ ሰው ታምናለች? ማለት እርግብ እንደሆነች ያው ሌባ እንደሆነች ታውቃለች። መስቀልና ፎቶ አንድ ሰረቀች ታውቃለች። ስለዚህ እንዴት የሌባ ሰው ንግግር አዳምጣ አባቷ አባቴም እናቴም እህት ወንድሜ ሁሉ ነገሬ ነው የምትለዋን አባቷን እንዴት ታስቀይመዋለች? እውነት በጣም ያሳዝናል። እርግብም እንግዲህ ሀና ከዛ ቤት በመውጣቷ ደስታዋን እያጣጣመች ትገኛለች። ተምቹን ትቀጥረውና ተምቹ እዛ ሱቅ ሲመጣ ምን ሆነሽ ነው በሚላት ሰዓት ምን የተፈጠረ ነገር ይመስልሃል ትለዋለች። እሺ ምን እንደተፈጠረ ንገሪኝ በሚላት ሰዓት እንግዲህ የተፈጠረውን ነገር በሙሉ ትነግረዋለች። ሀና የምትባል ታውቃታለህ ስትለው ተምቹም ያዳልጠውና አዎ አውቃታለሁ ይላታል። እንዴ ሀና የት ነው የምታውቃት በምትለው ሰዓት እንግዲህ ተምቹም አይ ማለት ከዚህ በፊት ሀና ሀና ስትየን ነበረ ለዛ እኮ ነው ብሎ እንግዲህ ሸውዷታል። እናም እሷ የእነሱ ልጅ እንዳልሆነች ፎቶና መስቀሉን ግን ማን ሰርቆ እንደሰጣት አታውቅም። ይሁንና ባዩሽ እዛ ቤት እንዲያስገባቻት ሁሉንም ነገር ለተምቹ ትነግረዋለች እርግብ። እና ተምቹም እንግዲህ ይህንን ከሷ መረጃ ተቀብሎ ወጥቷል። ያን አባት በጣም ተበሳጭቷል፣ ሀና እንደዛ ስለተናገረችው። እናም በኃይል እየተራመደ አሲር ወዳለበት ይመጣሉ። አሲርም እየቀለደ ውይ በዛ አረማመዱ እኮ ከሀገር የምትወጡ ነው የሚመስለው ብሎ ሲቀልድባቸው የሀና አባት በጣም ተናደው ስለነበረ ውሰደኝ አሁን ይሉታል። አሲርም በመደናገጥ ወዴት ነው የምወስድህ ሲለው እዛች ሌባ ቤት ውሰደኝ፣ እች እርግብ ነው ማነው የሚሏት። እና አሲርም የት ነው የምወስደው በሚል ሰዓት ሌባይቶ ቤት ለምን ምን ለመሆን ነው የሀንዬ አባት ማንቄ ደፋታለሁኝ ይላሉ። ምክንያቱም እኔ በምወዳትና በመሳሳላት ልጄ አንገቴን አስደፋችኝ ብሎ ላሲር ይናገራል። አሲርም አላመነም ነበር። ሀና እንዴት እንደዛ ትላለች? ሀና እሷን አላምን ብላ እንዴት ነው እንደዛ ብር ይሰርቃሉ ብላ የምታስበው በማለት አሲርም በጣም ነበር የተገረመው። ምክንያቱም ሀና እንዴት እንደዛ ታደርጋለች?
አባቷን። ሰላምዬ እንግዲህ እርግብ በተኛችበት ሰዓት ትሄድና ለማናገር ትሞክራለች። እርግብ አሁን ኃይለኛ ሆናለች። ለማንም የማትመለስ ሆናለች። እንኳን ደስ አለሽ ትላታለች ሰላም ለእርግብ። ማለት በምትላት ሰዓት እንዴ ሀናማ ብትኖር ኑሮ ከዛሬ ነገ ሌብነት የተጋለጠ ብለሽ እንደዚህ አይነት እንቅልፍ አተኝም ነበር በምትላት ሰዓት እንግዲህ እርግብ ከመኝታዋ ትነሳለች። እና እርግብም ይኸውልሽ በእንቅልፍ ምክንያት እንኳን አንቺንም እንደምበልጥሽ ታውቂያለሽ። በምንም አይነት ሁኔታ ነገር ብጨናነቅ ከእንቅልፍ የማስበልጠው ነገር የለም ትላለች። ሰላምም ትናደድና አይደለ እሱን እንኳን ህልምሽ ነው፣ እንኳን ተኝተሽ አድረሽ ቁጭ ብለሽ ብታድሪ ራሱ እኔ የማደርገውን ነገር አደርሽበትም ትላታለች ሰላም ለእርግብ። እና እርግብም ኧረ እባክሽ ምን ልታደርጊ ነው? ውይ በጣም ፈራሁሽ ትላታለች። ሰላምም ቆይ አሁንማ እንደዚህ በደንብ ሳቂ፣ የማደርገውን ታውቂያለሽ። እርግብም ሰላም እኔ እኮ አንቺን አውቅሻለሁ ትላታለች። ሰላምም ማለት ምን ሳደርግ ነው የምታውቂኝ? እርግብም ታዲያ ብቻሽን እኔ ሴራ ላይ መድረስ ቀርቶ ምሳ እንኳን ስንት ሰዓት እንደሚበላ እኮ የምታውቂ ሰው አይደለሽም። እናም ታዲያ ሰላም ኧረ እባክሽ ሙዲያሽ በቃ በምትላት ሰዓት አዎ እውነቴን ነው፣ ምናሴ ከሌለ እኮ አንቺ ተንቀሳቃሽ ቀፎ መሆንሽን ጠንቅቄ ነው የማውቀው ትላታለች እርግብ ለሰላም። እና ሰላምም እንግዲህ እርግብን ለማምታት በምትሞክርበት ሰዓት እርግብም ያዝ ታደርጋትና ትሰቢያለሽ፣ እስከዛሬ ድረስ ላይ ላይ ስትፈነጭ ዝም ያልኩሽ እኮ ለአንቺ የሚሆን ጉልበት አጥቼ ሳይሆን እና ሰላም እንግዲህ ልቀቂ ትላታለች። እርግብም ባለቅሽ ምን ታመጫለሽ አትፈታተኝን ስትላት እርግብ ኧረ እባክሽ እስከዛሬ ድረስ እንዲያውም ዝም ያልኩሽ ነገር ቢኖር እዚህ ቤት መግባቴን እስከማረጋግጥ ድረስ ነበር ብላ አንገቷን ትይዛታለች። አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ ያንቺ ነው። አጉል ሰጣ ገባ ባትገቢ አሪፍ ነው። ታሁን ወተሽ መውደቂያሽን ፈልጊሽ ብላ እንግዲህ እርግብ ሰላምን ትወረውራታለች። በነገራችን ላይ ሰላም ጉልበት ያላት ነበር የሚመስለኝ እስከዛሬ ድረስ፣ ለካስ ጉልበት የላትም። አይ ሰላምዬ። ለማንኛቸውም እንግዲህ ሀናንም ሆነ ሰላምን እንግዲህ በቁጥጥር ስር አውላቸዋለች እርግብ። ያው እንግዲህ ጥፋቱ የነሱ ነው፣ ምንም ማድረግ አይቻልም። ለሀናም አላዝንም አሁን ለሀናም ያዝልብም የለኝ አሁን ላይ፣ ምክንያቱም ጥላቷን ወዳጅ አድርጋ የያዘችው እሷ ናት። እና ሀና አታፍርምና እየሮጠች ወደ እርግብ ሱቅ ትመጣለች። አንቺ እርኩስ ትላታለች ሀና እርግብን። እርግብም እሱ ደግሞ ምን ማለት ነው በምትላት ሰዓት ሀንዬ አንቺ ቆይ ለምንድን ነው ሳምንሽ የምትከጂኝ? እርግብም ለምን አመንሽኝ? ምንስ አድርጌ ካድኩሽ? ትላታለች። ሀና እኔማ አምኜሽ አባዬ ነው የሚከታተልሽ ብዬ ብነግርሽ ተጠቀምሽበት አይደለ ትላታለች። እርግብ ሰቅ ተክተክ ብላ ነው የሳቀችው። አሁን አሁንማ ለእርግብ ለማገዝ ሞክሬያለሁ እያሰብኩ ነው። ምክንያቱም ነፈስ ሰው እኮ መቼም ነፈስ ነው እንዴ። ሀናም ታዲያ ምንድን ነው የምስቂብኝ ትላታለች። እርግብም ታዲያ የምር እኔና አንቺ ጓደኛሞች የሆን መስሎች ነበር እንዴ? ሀናም ታዲያ ምን እያልሽ ነው ትላታለች። እርግብ እንዴ አንቺ ለእኔ ሚስጥር ስትነግሪኝ እንደማልጠቀምበት ታስቢ ነበር እንዴ? ሀናም ታዲያ እርግብ ሚስጥር እኮ ሚስጥር ነው፣ እንዴት ነው አንቺ ለክፋትሽ የምትጠቀሚበት? ትላታለች ሀና። እርግብም ታዲያ ሀና የለየልሽ ሞኝነሽ መሰል፣ እኔና አንቺ እኮ ለሞት የምንደራረስ ጠበኞች ነን። ሀናም ታዲያ ይሄን ያክል ትላለች። እንግዲህ አሁንም አትነቃም እኮ። እና እርግብም ታዲያ መስቀልሽን ወስጄ ፎቶሽን ወስጄ ህይወትሽን ያንቺ የሆነን ነገር ሁሉ ነጥቄሽ ወዲያጀሽ አርገሽ ትቀበኛለሽ የሚል ሀሳብ ይኖራታል ብለሽ ታስቢያለሽ? ሀናም ታዲያ እኔ እኮ ልቀርብሽ እየሞከርኩ ነበር። እርግብም ታዲያ ኧረ እባክሽ እንዲህ በቀላሉ ልትለቂኝ? ሀናም ታዲያ እርግብ ያመኑትን ሰው መክዳት እኮ በጣም ነውር ነው። እርግብም ታዲያ እኔ እንደዚህ ክፉ የሆንኩ ሴትዮ ለአንቺ እምነት ግድ የሚሰጠኝ ይመስልሻል እንዴ? ሀናም ታዲያ እና እየተጠቀምሽብኝ ነው ማለት ነው። እና እርግብም አንድ ልጅ ምን ይለኛል መሰለሽ፣ ፍቅረኛዋን ማለት ነው ማርቆስን፣ ድክመትሽን ጠብቂው አለበለዛ ድክመትሽን ተጠቅሜ እግሬ ስር እጥልሻለሁ ይለኝ ነበር ብላ እንግዲህ ማርቆስ የተረከላትን ታሪክ ለሀና ትተርክላታለች እርግብ። ሀናም ወይኔ ሀና ጅብ ተሄደ ውሻ ጮኸ የሚባል አባባል አለ። ወይኔ ሀና ማለት ትጀምራለች። እርግብም ከዚህ በኋላ ይልቅ እንዳልጠቀምብሽ ተጠንቀቂ ትላታለች እርግብ። እርግብም በዛ አላቆመችምና የኔ ስኬት ያንቺ አንገት አስፈላጊ ሆኖ ከተገኘ አንገትሽን ራሱ ቆርጣለሁ ብላ እንግዲህ አንጀቷን ቆረጠችው እርግብ። ሀናም ታዲያ ወይኔ ሀና እንዴት ተጫወትሽብኝማ አትቀሪም አሳይሻለሁ ብላ እንግዲህ ሱቁን ለቃ ትወጣለች።
እርግብም ታዲያ አንቺ ማለት እኮ ጥርሱ እየረገፈ ውሻ ነሽ፣ መጮህ እንጂ መናከስ አትችይም፣ እግርሽን ሰብሬዋለሁ፣ ጥርስሽን ሰብሬዋለሁ ማለቷ ነው እንግዲህ እርግብ እና ሂጂልኝ ውጭልኝ ከሱቄ ብላ ልክ እንደ ውሻ ነበር አመናጭቃ እርግብ ከሱቋ እንድትወጣ ያደረገቻት። ይሁንና በመጨረሻ ደረጃ እንግዲህ ወይዘሮ ሜላት አቶ ኖላዊን እንግዲህ አግኝታ ለማውራት አስባለች። ከሰላም ጋር ሆና ሰላምም እንድትረዳት ትጠይቃታለች። እርግብም ማነው ተምቹንም አግኝተዋለች። ወይዘሮ ሜላት ስለ ብሩ ጠይቃው ነበረ የሰጠኋት አሁን የነይ ነገር ግን ለማን እንደሰጠችው ለምን እንደምታውለው ግን አልነገረችኝም። ተጣልተን ስለነበረ ብሩን ተሰጠኝ ይታረቃለሁ ስላለችኝ ነው የሰጠኋት ብሎ እንግዲህ ተናግሯል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like እና share ማድረጋችሁን አትርሱ።